ጎረቤት ወዳንን እንግዳ ተቀባይ፣ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥነን ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚው አየርሽ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ ግን
ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ። ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ፣ ትዝ ትዝ አለኝ ጎራ፣ ትዝ ትዝ አለኝ የእናቴ ውለታ፣ የአገሬ ትዝታ ካለሁበት ቦታ፣ የማማ ውለታ፣ የአገሬ ትዝታ ካለሁበት ቦታ።
ኢትዮጵያን የወደደ ለኢትዮጵያ ይቆማል። እጅግ አድርጌ አመሰግናለሁ። እንደሚታወቀው ሁሉ አገራችን ኢትዮጵያ የሰላም አስተምሮ የነበራት፣ በርካታ ቱባ ባህሎች ያላት፣ ብዙ ብሔር ብሔረሰቦች የሚኖሩባት፣ የተለያዩ እምነቶችን የምታስተናግድ፣ ዜጎችን በፍቅርና በመተባበር እንዲኖሩ የምታደርግ፣ ብዙ ሺህ ዓመታቶችን ያስቆጠረች ውድ ሀገር መሆኗ ይታወቃል። ነገር ግን ይህችን ውብ ሀገር ሕዝቦች በሰላም ውለው እንዲያድሩ የራሳቸውን ድብቅ ሴራና አጀንዳ ይዘው የተነሳው የወያኔ ወራሪ ኃይል ለሶስተኛ ጊዜ ጦርነት በመክፈት በዜጎቻችን ላይ የጅምላ ጭፍጨፋ ፈጽሞብናል። የመሰረተ ልማቶቻችንን ከምንችለው በላይ አውድሟል። ዜጎችን አፈናቅሏል። ሕፃናቶችን ከትምህርት ቤት አስቀርቷል። እህቶቻችንን ደፍሯል። በሕይወትም ሆነ በንብረት ላይ የጭካኔ ጥጉን አሳይቷል። እንዲሁም የቤተ እምነቶችን ክብር አሳጥቷል። የጠላት ኃይል ሰውን ቀርቶ አፈሩንና ድንጋዩን በመውረር ደጉን የኢትዮጵያ ሕዝብ አባልቷል፣ አዋርዷል።
ከሞት የተረፈውን ለእንግልትና ለስደት ዳርጓል። ዛሬም በቁርጥ ቀን ልጆች እየተከበረች ትገኛለች። ኢትዮጵያ ወደፊትም ክብሯና ሞገሷ በዓለም አደባባይ ነግሶና አብቦ እንደሚታይ ጥርጥር የለውም። ምክንያቱም ኢትዮጵያ በክብሯና በሉዓላዊነቷ ሲመጡባት መቼም ቢሆን የማትደራደር፣ አንገት ያልደፋ ሕዝብ ይዛ የቆየች ታሪካዊ ሀገር መሆኗን በውስጥም በውጭም የሚታወቅ እውነተኛ ሀቅ ነው። ይህ ትናንትም የነበረ፣ ዛሬም ያለ፣ ነገም የሚቀጥል የማይናወጥ ጽኑ ሕዝብ ባልተቤቶች በመሆናችን ኩራት ሊሰማን ይገባል። ስለሆነም ዛሬ ላይ ጅራፍ ራሱ ገርፎ ራሱ ይጮኻል ነውና ነገሩ፣ በሕልውናችን ላይ የመጣውን አደጋ ለመከላከልና ለመመከት በአንድነት ስንነሳ የጥንት የውለታ መላሾቻቸውን በማዘጋጀት ለሶስተኛ ጊዜ ተወረን መቆየታችን ሳያንስ አሁን ደግሞ ቅጥረኞቻቸው ጋር በመተባበር ለሌላ ወረራ እድል እንዲሰጣቸው ድጋፋቸውን እየሰጡ ያሉ የውጭ ጣልቃ ገቦችን የኢትዮጵያ ሕዝብና መንግስት የማያስተናግድ መሆኑን ይኸውና ዛሬ በአደባባይ በሁሉም አካባቢዎች ወጥቶ ድምፁን እያሰማ ይገኛል። እኛም እንደ ወረዳ በዛሬው ዕለት ከፍ ባለ ድምቀት ተገናኝተን ድምፃችንን ለዓለም ማህበረሰብ በማሰማት በመውጣታችን ከፍ ያለ ምስጋና እያቀረብኩ የዕለቱን ፕሮግራም አስመልክተው አቶ እሸቱ የሱፍ የዕለቱ የክብር እንግዳ መልእክት ያስተላልፉልን ዘንድ በአክብሮት እየጠየቅኩ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ። እጅግ አድርጌ አመሰግናለሁ።
ኢትዮጵያ ምንጊዜም የነጻነት ፋና፣ የሰላም ምልክት ናት። ኢትዮጵያ ከራሷ አልፋ በሌሎች ሀገራት ያበረከተችው የሰላም አበርክቶ ለዘላለም ምስክራችን ነው። እኛ ያስተዋወቅናቸው ለውጦች ዲሞክራሲን፣ ሰብአዊ መብቶችን፣ ሰብአዊ እድገትንና ክልላዊ መረጋጋትን አስከትለዋል። ምክንያቱም ከማንም በፊት አገረ መንግስት ምስረታ በስልጣኔ መነሻና በሰው ዘር መገኛ ምድረ ቀደምት በመሆናችን ነው። ክቡራንና ክቡራት፣ መንግስት አስፈላጊውን የሕግ ማስከበር ስራ ሰርቶ ሲያበቃ ሰብአዊ ፍላጎቶችን ለማሟላት እየሰራ ባለበት ወቅት እነዚህ አዋኪ ቡድኖች እና በሉዓላዊነታችን ላይ ጣልቃ በመግባት የዜጎችን ስቃይ ማባባስ እና አገራችንን ፈተና ውስጥ ለመክተት ሌት ከቀን የሚተጉ አካላት ለመቃወምና የአባቶቻችን ልጆች መሆናችንን ለማሳየት ህዝባዊ ሆኖ በመቆም በሉዓላዊነታችን ላይ የተቃጣውን ጣልቃ ገብነት ልንቃወም ይገባል። ክቡራንና ክቡራት፣ ምንም እንኳ አላስፈላጊ ጫናዎች ቢኖሩብንም የኢትዮጵያን ሉዓላዊነት፣ የግዛት አንድነትና የፖለቲካ ነጻነት በማስጠበቅ ከባድ ግዴታ ለመወጣት ለእኛ ለኢትዮጵያውያን ነጋሪ አያሻንም። ስለዚህም ለመላ ኢትዮጵያውያን በሉዓላዊነት ላይ የተቃጣውን ዘመቻ ለመቃወም ምድር አንቀጥቅጥ ሰልፎች እየተካሄዱ ይገኛሉ። ከባዕዳን ወረራ ከውስጥ ባንዳ መሰሪ የምንጠብቅ ድንቅ የአባቶቻችን አድዋ ልጆች ነን። ይህን ታሪካችንን እንኳንስ ወዳጆቻችን ጠላቶቻችንም ጠንቅቀው ያውቁታል። ከወዳጆቻችን የሚደረግን ትብብር በደስታ የምንቀበለው ቢሆንም ትክክለኛና ገንቢ አካሄድን መከተል እንዳለባቸው ልናሰምርበት እንፈልጋለን። ስለዚህም በሉዓላዊነታችን ላይ የተቃጣውን ሰይፍ እንደ ቀስት የምንቀጥለው በታሪክ ብቻ ሳይሆን በተግባር ያሳየን ኩሩ ባለታሪክ ሕዝቦች ሆነን እንድንኖር ታሪካችን ምስክር ነው። ኢትዮጵያ ከሁሉም ሀገራት ጋር በትብብር ለመስራት ፍላጎት ያላት ሲሆን በትብብር መንፈስ ለመስራት ፈቃደኛ ያልሆኑ አካላት በኢትዮጵያ ላይ ሊነሱ እንደማይችሉ በግልጽ ሊያውቁት ይገባል። የውጭ ጣልቃ ገብነትን ከመቼውም በላይ አንቀበልም። ህወሓት የችግሩ ምንጭ ነው። ክብር ለመከላከያ ሰራዊታችን። ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ። አመሰግናለሁ።